የኢትዮጵያ ሕዝቦች፣ የትግራይ ሕዝብ በመከላከያ ሰራዊት፣ በኤርትራ ጦር፣ በአማራ ክልል ልዩ ኃይልና ሚሊሻ እንዲሁም በሌሎች የውጭ ኃይሎች ከፍተኛ በደልና ግፍ ሲፈጸምበት፣ ከዛም አልፎ የትግራይ ሕዝብ እንደ ሕዝብ ለማጥፋት ጥይት፣ ረሃብ፣ አሰቃቂ ጾታዊ ጥቃትና ንብረት ማራቆትን ያቀናጀ የጥፋት ፓኬጅ ለ8 ወራት ሲፈጸምበት ቆይተዋል። ይሁን እንጂ የትግራይ ሕዝብ በተፈጸሙት ግፎች አንገቱን ደፍቶ፣ ሞራሉን ተሰብሮ፣ ፈርቶ የሚገዛ ሳይሆን በደሎቹ ለበለጠ ትግል አነሳስተውት የትግራይ ሕዝብ የትም ይኖር እንደ አንድ ሰው በከፍተኛ ቁርጠኝነት ጠላቶችን ታግሎ፣ መስዋዕትነት ከፍሎ መብቶቹን በእጁ ማስገባት ጀምሯል። በቀጣይም የተቀሩትን መብቶቹ ሳይሸራረፉ ሙሉ በሙሉ በእጁ ለማስገባት ትግሉን ይቀጥላል። ባለፉት 8 ወሮች ከተፈጸሙት አንዱ ህገ መንግስቱን በመርገጥ የትግራይ መንግስት የሚያስተዳድራቸው ቦታዎች በእብሪት በኃይል የተቆጣጠሩ ወንጀለኞች አካባቢውን ለቃችሁ ወደ መጣችሁበት ያለማንገራገር ተመለሱ ቢባሉም በጉልበታቸው በመተማመን አልለቅም ብለው ለከፍተኛ ጥፋት ሲዘጋጁ ከርመዋል። አሁንም በተደጋጋሚ በጉልበት የያዛችሁት ቦታ ቶሎ ለቃችሁ ውጡ እንላለን። ካልሆነ ባለፉት 8 ወራቶች እንዳደረግነው ሁሉ አሁን መብታችንን ታግለን እናስከብራለን። የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። እደግመዋለሁ፣ የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። የትግራይ ህዝብ ትናንት የአማራ ህዝብ ጠላት አልነበረም። ዛሬም የአማራ ህዝብ ጠላት አይደለም። ነገም የአማራ ህዝብ ጠላት አይሆንም። ይሁን እንጂ በስልጣን ላይ ያሉት ስልጣናቸውን ላለመልቀቅ የሙጥኝ ብለው ይዘው የአማራን ህዝብ ወደ ከፍተኛ አደጋና ጥፋት እያስገቡት ይገኛሉ። ህዝቡ ለስልጣን ጥመኞችና ተስፈኞች ተብሎ የሚከፈል ህይወት መኖር የለበትም ብሎ መቃወም፣ መታገል አለበት። ሌሎች ኢትዮጵያውያንም በትግራይ እየተካሄደ ባለው ጦርነት የተፈጸሙ ግፎችና በደሎች ተጠያቂዎች ወደ ፍርድ ይቅረቡ በማለት ድርሻችሁ ተጫወቱ እንጂ የውጭ ወራሪን ኃይል ጋብዞ ማሸነፍ ያልቻለውን የትግራይ ህዝብ ትግል በተጨማሪ ዝግጅቶች ለዳግም ጥፋትና እልቂት አንተባበርም፣ ይበቃል፣ አንሰልፍም ብላችሁ ለራሳችሁና ለታሪካችሁ የሚበጅ ትግል ብታካሂዱ ይሻላል የሚል መልእክት አለን። አመሰግናለሁ።